አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ ዛሬ አስደሳች ዜና ይዤላችሁ መጥቻለሁ። በአልቡርሃን ላይ ስትማር የነበረች አንዲት ተማሪያችን እንግዲህ ያው ስደተኛ በሆነችበት ሰዓት ወይም ከኢትዮጵያ በሄደችበት ሰዓት ይህ በሽታ ይዟት በነበረበት ሰዓት እንግዲህ ያው የተወሰናችሁ ሰዎች ሰምታችሁት ይሆናል። በአልቡርሃን ላይ መልእክቷ ተቀምጦ ነበር። ዛሬ አስደሳቹ ነገር ምንድን ነው? እህታችን ተሻለኝ ትላለች። እንግዲህ እህታችን አድርስልኝ ብላኛለች እና የእሷን ድምፅ ትሰሙታላችሁ ማለት ነው። እንግዲህ ያው በዛውም ደግሞ ያው ለወደፊት ይሄ ህመም ምናልባት እየተስፋፋ ከመጣ፣ ወደኛ የሚመጣ ከሆነ አንዳንድ ማስጠንቀቂያዎችን መቼም ያው እዛው ያለ ሰው፣ ተይዞ የነበረ ሰው ስለዚህ ጉዳይ በደንብ ሊያውቅ ስለሚችል እሷ አንዳንድ ምክሮችን ትለግሰናለች ማለት ነው። የእህታችንን ምክር እንዲሁም ደግሞ ደስታ አብራናት እንካፈላለን። በመቀጠል የእሷን ድምፅ ነው ማቀርብላችሁ። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልቡርሃን እንደዚሁም ሰያው ተከታታዮች፣ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ያው ከአልቡርሃን እህታችሁ ነኝ። ከዚህ በፊት ዱዓ አድርጉልኝ ብዬ ተናግሬ ነበረ። ታስታውሳላችሁ ብዬ አስባለሁ። ከ10 ቀን 8 ቀን በፊት መሰለኝ። እና አላህ ሱብሃነሁ ወተዓላ ባላችሁበት ከክፉ ነገር ይጠብቃችሁ። ያው እኔ ኡስታዝም እንደተናገረው ኢትዮጵያ ሂጄ በነበር ሰዓት የነበረውን ነገር ኡስታዝም ነግሯቸዋል ከዚህ በፊት። አልሐምዱሊላህ እዛ ነበር ህመም፣ እዛ ነው ብዬ ማለት እዛ ነው የያዘኝ በሽታው ምናምን ማለት አልችልም። እዛ ነበርኩኝ። ያው ጉንፋን ምናምን አድርጌ እንደዚህ ታምሜ የነበረው። ያው እዚህ ስመጣ እየባሰ ሄደ። አልሐምዱሊላህ ያው ይሄም ተብሏል የሚባለው ተባለ። ወደ ሆስፒታል ሄድኩኝ። ሆስፒታል ሄጄ በጣም አልቅሼም ከፍቶኝም ነበር። ምክንያቱም እኔ ቢያንስ ሰኞ ቀን ምናምን መሰለኝ ወደ ከኢትዮጵያ የመጣሁት ማለት ነው፣ ማርች እና ከኢትዮጵያ ሰኞ ቀን የመጣሁት። ያው በሮብ ቀን ሐሙስ ቀን ምናምን እንደዚህ ያው ቤት ውስጥ ችግር ተፈጠረ። ጁሙአ ቀን ወደ ሆስፒታል ሄድን። አልሐምዱሊላህ አለብሽ ተብዬም ብዙ ነገር አሳልፌያለሁኝ፣ አልቅሻለሁ፣ ተስፋ ቆርጫለሁ። ምክንያቱም እኔ ህመሙ የለኝም፣ ያን ያህል የሚሰማኝ ህመም አይደለም። ኢትዮጵያ ለእረፍት በሄድኩበት ሰዓት ያው አሞኝ ስለነበረ አቧራው ምናምን ነው ብዬ ስላሰብኩ አፍንጫ መሰርሰር ምናምን፣ እዚህም ዱባይም ከመጣሁኝ ያው አፍንጫዬ የመሰርሰር እና የማቃጠል ጉሮሮ የመድረቅ ባህሪ አምጥቶም ስለነበር ያው ጉሮሮ በሚደርቅ ሰዓት እስከ 3 ሊትር ውሃ የምጠጣበት ሰዓት አለኝ። ጠጥቼ ራሱ የውሃ ጥሜ እንትን አይቆርጥልኝም። አሁንም ጠጥቼ ደግሜ እጠጣለሁ፣ ግን ሽንት የት እንደሚሄድ ማለት የሆነ ሰው ልጅ ጠጥቶ እንትን ይላል፣ ግን የኔ የለም ነበር በዛ time ዝም ብዬ መጠጣት ብቻ ነበረ። ግን ውሃው በቃ የዛን ያህል እኔ አልሰማሁም፣ ውሃ ጥም አለው ምናምን። በቃ እኔ የማውቀው ሳል፣ ቶኪያ እና የልብ መተንፈስ ምናምን እንደዚህ አይነት ነገር ነበር የማስበው። እና እኔ ያ ሁሉ እንደዛም ሲባል አልሐምዱሊላህ አለብሽም ተብዬ እንትን ስል የለብኝም ብዬ ነው ዶክተሮቹ ጋር ያው የተጣላሁት። ምክንያቱም እነዚህ የሚባለው ያ የሚባለው ስሜት ሰውነቴ ላይ የለም። እኔ የሰማሁት ሳል አለ፣ ቶኪ አለና የልብ ማስተንፈስ ምናምን ነገር እንደዚህ ነበረ። ያው ግን እንደ ጉንፋን በሽታ ሲጀመር ጉንፋን ማለት ነው። ሲጀመር ጉንፋን ብለን ብናስበው ለእኛ ጥሩ ነው ብዬ ነው የማስበው፣ በእኔ ማለት ነው። ማለት የሆነን አሁን ማንኛውም ሰው ጉንፋን እንደዚህ እንደ ጉንፋን አድርጎ ሲያዝ ጉንፋን ነው በቃ ብሎ ዝም ስለሚል በቃ እንደ ጉንፋን አድርገን ነው በቃ እንትን ማለት ያለብን። እና በዛ time ግን ዝም ማለት የለብንም። ያው ወደሚካሄድበት አካል ወደ ሆስፒታል ሄደን መታየት አለብን። ብዙ ነገር አለ። አልሐምዱሊላህ ምስጋና ለአላህ የተገባ ይሁን። ወላሂ አላህ ስብሓነ ወተዓላ ጥሎ አይጥልም።
አንድ ሀዲስ ሰምቼዋለሁ፣ ከዚህም በፊት ብዙ ቦታ ሰምቼዋለሁ። ግን ሰሞኑን ሲወራለት የነበረው የኡስታዝ ያሲን ኑሩ ሲናገር የነበረው ግመልህን እሰር በአላህም ተወከል ብሎ ነበር ረሱል ሰለላሁ ዐለይሂ ወሰለም እያለ የሆነ ብዙ ቦታ አነባቸው ነበር እነዚህን ነገር። እና ያው ለእናንተም ይሄን ነገር ኡስታዝ ዱዓ ያድርጉልኝ፣ አብሮ የሚማሩኝ የቁርአን ተማሪዎች ዱዓ ያድርጉልኝ ብዬ በሌላም ቦታ እንደዚህ ተናግሬ ነበረ። አልሐምዱሊላህ ሱም አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ባሪያውን ጥሎ አይጥልም። ያው አልሐምዱሊላህ የእናንተም ዱዓ ደርሶ እኔም ደግሞ ተወከልተ አላህ ብዬ በቃ በአላህ ተወክዬ በቃ ሁለ ነገሬ በቃ ያለብኝን ግዴታ ሰበቡን እናንተ ጋር አድርሻለሁ፣ ዱዓ እንድታደርጉልኝ። ሰበቡም ተሳክቶ እኔም በእናንተ ዱዓ እንድታደርጉልኝ እኔ ዘንግቼ አልዘነጋሁም። እናንተን ተናግሬ እኔም ደግሞ በራሴ ዱዓ እያደረግኩ ነበር። አላህ ይህን ነገር አሁን ምን ተባልኩ? ከ14 በሽታው ያው ሆስፒታል ከገባሁ ጀምሮ ባሰ ባሰ ስላችሁ 3 ቀን ከ4 ቀን 3 ቀን 2 ቀን እንደቆየሁኝ የመተንፈስ ትንፋሽ መዘጋት እንዳልተነፍስ ማለት ነው። ልቤን የማፈን፣ ምግብ በልቶ ማስታወክ፣ ውሃ ጥም ተውት፣ ውሃ ጥሙን ተውት፣ መናገር አልችልም። በጣም እንትን ይላል። አፍንጫን የማቃጠል፣ ጉሮሮን የመሰርሰር፣ በቃ ምግብ ሲጀመር እንትን ሆዴ ላይ የሚቀመጥበት time የለውም ነበረ። ምሳም በላሁኝ በሰዓቷ ይወጣል። ያው መድኃኒት ይሄ ነገር አለውም ማለት አልችልም። መድኃኒት ሲጀመር አላህ ሱብሓነሁ ወተዓላ የአላህ ሱብሓነሁ የማይታይ ሰራዊት ነው የላከብን ማለት ነው። የማይታይ የኛ ወንጀል ብዙ ብዙ ነገር ከዚህም በላይ እንትን ይለናል፣ ግን የማይታይ ሰራዊት ነው። በቃ መድኃኒት እንኳ የለውም። ቶኪያም ሲሆን የቶኪያ መድኃኒት normal የቶኪያ ሲያመን normal ሲያመን የቶኪያ መድኃኒት እንደምንውጠው የዚህ አይነት መድኃኒት ነው የሚሰጡን። ትኩሳትም እንደዛ፣ የልብ ደግሞ ያው እኔ ልቤ ላይ መኪና ምናምን ተተክሎልኝ ነበረ። ብዙ ቦታ እንደዚህ እንትን ስል እንዴት ትናገራለች? ሰው እኮ መተንፈስ አይችልም፣ እሷ እኮ normal ነች እያሉ ብዙ ቦታ ላይ አንብቤ ነበር። እንደዚህ አንዴ ቪዲዮ በሆነ እንትን ተለቆ በነበር ሰዓት እያነበብኩ ነበር። ያ አይደለም አለት በዛ time እንደዛም ብዬ ለኡስታዝም የተናገርኩበት ሰዓት አለኝ። ሌላም ቦታ እንደዚህ ያው እንትን ያሉበትም ሰዓት በነጃህ ሚዲያ ወንድማችን ጁነይድ የተናገረበት እንትን አለው የተናገርኩበት ማለት ነው። ያንን ሲያው ሰው ወላሂ ሰው እንደዚህ ነው እንዴ እያልኩበት አለኝ። ሰው ጥሩ ያስባል፣ በእርግጥ ግን መሆን የለበትም። ይሄ እኮ ትንፋሽ ይገላል፣ መተንፈሳችንም እሷ እኮ በስርዓት ነች ምናምን። አዎ በስርዓት ነበርኩ አልሐምዱሊላህ። ከዛ በኋላ ነበር መተንፈስም መናገርም ጉሮሮዬም ማመም የጀመረኝ ማለት ነው። እና ብዙ በአላህ ተስፋ አለመቁረጥ የኛ አንድ ይሄ በቃ ሲጀመር በአላህ ተስፋ እንታመናል፣ ይሄን በሽታ ይዘናል፣ ግን አንድንም የሚባል ነገር አይሰራም፣ እንድናለን። እኔ ስበቡን ለእናንተ አደረስኩ፣ እኔም ስበቡን እያደረስኩ አልሐምዱሊላህ አልሐምዱሊላህ። ወላሂ እኔ ለአላህ ሱብሓነሁ ወተዓላ ምንም አይገባውም። ለሌ ሰው ቢሆን ላረገልሽ ነገር ውለታ ይከፈላል ለተደረገልን ነገር። አላህ ሱብሓነሁ ወተዓላ ግን ከምስጋና ውጭ ምንም። አሁን ግን ስሙም ገኗል። ሲጀመር ይሄን ስም በቃ ሁሌም በዛም በፌስቡክም በምንም በምንም እየተጋነነ እየተነሳ ነው። ሲጀመር ይሄ የጧትና የማታ ዚክር አድርገነዋል። በቃ 24 ሰዓት ሙሉ ስሙን እያነሳን የጧትና የማታ ዚክር ነው ያደረግነው። መሆን የለበትም። ይሄ የኛ ወንጀል ነው። በዱዓ እኔ ወላሂ ምንድን ነው ያልኩት፣ በዱዓ እንደዳንኩት ይሄ ሙሲባ ሁላችንም እጃችን ወደ ላይ አንስተን ዱዓ አድርገን ብንለምን ይሄ ሙሲባ ቶሎ ነው የሚጠፋልን። አላህ ሱብሓነሁ ወተዓላ ደግሞ ኢንሻአላህ የት ገባ እስከሚባል ድረስ ረመዳን ሳይደርስ ወላሂ ሀያ ሰላ እያለ እንትን የሚለው በጣም ናፍቆኛል። በጣም ማለት ነው። በጀማ የሚሰገድበት ሶላት በጣም ናፍቆኛል። እና ረመዳን እየደረሰ ነው። ሁላችንም እጃችን ወደ ላይ ከፍ አድርገን አላህ ሱብሓነሁ ወተዓላ እንለምን። ሁላችሁም ደግሞ ሰላም በቃ አፍንጫዬን ሰርስሮኛል፣ ይሄ እሱ በሽታ አይደለም ብለን ወደኋላ መቅረት የለብን፣ መታየት በቃ አለብን። አፍንጫን ስለሰረሰረ ትኩሳት ስለሌለን ሳል ስለሌለን ምንም አንሆንም። ወላሂ አትበሉ፣ እንደዚህ አትበሉ። ምክንያቱም በእኔ ስላየሁት ነው። እኔም እንደዚህ ስላልኩኝ አፍንጫዬን ስለሰረሰረኝ ይሄ ነገር አለብኝ ብዬ አላሰብኩትም ነበረ። ያው እንደምትታወቀው በአፍንጫ ነው የጀመረኝ። እኔ ስሄድ ግን አለብሽ ተባልኩ። 14 ቀን ስትቆይ ይመጣል ህመሙ፣ ስሜቱ ይመጣል ተባልኩኝ። 14 ቀን ሳልቆይ ግን በሆስፒታል በገባሁኝ ውስጥ ነው በቃ ህመሙ የእንትን ያለው ማለት ነው የጀመረው። ግን ያም ሆኖ አልሐምዱሊላህ ዳንኩኝ። አሁን በ11ኛ ቀኔ ውጤቱ ሲመጣ ውጤት እንትን ሰጥቼ ነበረ፣ ምርመራ እንደ አዲስ ሰጥቼ ነበር። ሲሄድ የለም negative ነው የሚለው። እንዴ የት ገባ? እነሱም ደንግጠው በቃ ተአምር ነው የሆነባቸው። ደንግጠው የት ገባ እስከሚባል ድረስ ያው መልሰው ምርመራ አደረጉ። አሁንም አልሐምዱሊላ negative ነኝ፣ አልሐምዱሊላህ እሱም አልሐምዱሊላ። ስለዚህ አንድ ነገር ይዘን አንድንም የሚባል ነገር የለም። በአላህ ስብሐነ ወተዓላ እጃችን ወደ ላይ አንስተን ረመዳን ሳይገባ በፊት ይሄን ሙሲባ የት ገባ እስከሚባል ድረስ በማጥፋት እንዲጠፋ አድርገን እጃችን ወደ ላይ ከፍ ማድረግ አለብን። ስለዚህ አፍንጫችሁን ሰረሰረን ወይም ደግሞ ሌላ አንድ ከዛ ሁሉ ስሜት አንድ ስሜት ከተሰማችሁ እኔ ሆስፒታል ሂዱ ነው የምለው። አላህ ስብሐነ ወተዓላ ይጠብቃችሁ፣ ባላችሁበት ከክፉ ነገር ይጠብቃችሁ። ወላሂ ከክፉ ነገር ይጠብቃችሁ። አላህዬ እኔ እንጃ ብቻ ይሄን ሙሲባ ያጥፋልን። ሁላችሁም ወደ አላህ እጃችሁን ዘርጉ ነው የምለው። ይህንን ነገር ረመዳን ሳይገባ በፊት ተራዊህ የሚሰገድበት የጀማዓ ሶላት የምንሰግድበት መሆን ስላለበት እጃችን ወደ ላይ አንስተን አላህን እንለምነው። ይሄ ሙሲባ ያጠፋልና። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።